አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ልደቱ መንክር ስብሐተ
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
በአምላክ መወለድ ጠፋና መከራ በብርሃን ተመላች ያቺ ቅድስት ስፍራ።
ለሰዎች ሁሉ የሚሆን ታላቅ ደስታ። ይህንን ቃል በሉቃስ ወንጌል በምዕራፍ 2 ቁጥር 10 ላይ እናገኘዋለን።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
ኮነ ሆነ ኮነ ጸለለ ጋረደ ጸለለ።
አሁንም በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት እግዚአብሔር አምላካችን በሰላም አደረሰን አደረሳችሁ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
ደስ ይበለን ዛሬ እኛ ሁላችንም፣ አምላክ ተወለደ በቤተልሔም በዳዊት ከተማ በከብቶች ግርግም። እናመስግን ጌታን በአንድነት ሆነን፣ ዛሬ የተወለደልን የዓለም መድህን። በዘጠነኛው ወር በወርሃ ታኅሳስ በበረት መካከል ተወለደ ኢየሱስ። ጊዜው ደረሰና አየን በዓይናችን፣ ተወለደ አምላክ በዛሬዋ ቀን ከሲኦል እስራት ነፃ ሊያወጣን።
ቀድሞ ዓመተ ዓለም ነበር ጌትነቱ፣ ዛሬ ዓመተ ምሕረት ሆነ በልደቱ። አስቀድሞ ትንቢት እንደተናገረው ነቢዩ ኢሳይያስ በቃሉ እንዳለው የሚወለደው የዓለም መድኃኒት ነው። ከ5 ቀን ተኩል እመጣለሁ ያለው ለአዳምና ሔዋን ተስፋ የሰጣቸው የፍጥረታት ጌታ ቸሩ አምላካችን ነው።
በአምላክ መወለድ ጠፋና መከራ በብርሃን ተመላች ያቺ ቅድስት ስፍራ። እጅግ ደስ ብሏቸው በጌታ ልደት ሰውና መላእክት ዘመሩ በአንድነት እያሉ ቅዱስ ስብሐት በሰማያት። ከሩቅ ምስራቅ መጡ ሰብአ ሰገል ሰምተው ኮከብ እየመራ ከዚያ ያደረሳቸው። ሚልኩ በዲ ተስፋ እና ማንቱሲማ ቤተልሔም መጡ ሊሰጡ አምሃ። ዕጣን ከርቤ ወርቁን አምሃ ሰጡና ተመልሰው ሄዱ በሌላ ጎዳና። ሄሮድስ ከነሱ መልስ ይጠብቃልና።
የተወገደበት የኃጢአቱ ደዌ የተገለጸበት አምላክ ሰማያዊ የተሸነፈበት ዲያብሎስ ጭፍራዊ የማይታይ ጌታ በስጋ ተገልጾ በልጅነት ታየ ክብሩን ለኛ ትቶ። ሁሉን ቻይ ለሆነው ከሃሊ ለኩሉ ምስጋና ይድረሰው ሰዎች እልል በሉ።
ተወለደ አምላክ ተወለደልን፣ የዓለም ብርሃን የዓለም መድህን፣ ኩነኔን አጥፍቶ ጽድቅን ሊያወርሰን ከሞት ወደ ሕይወት አሸጋገረን፣ የሕይወትን ሸማ አጎናጸፈን። እኛ ክርስቲያኖች በጣም ደስ ይበለን፣ የሕይወት መጽሐፍ ለእኛ ይጻፍልን። ከባርነት ቀንበር ነፃ ላወጣን በእውነት ለአምላካችን ምን እንከፍላለን?
ሰውና መላእክት አንድ የሆኑበት መደሰት ዛሬ ነው በአምላክ ልደት። ሲዘምሩ አሉ ሆነው በአንድነት እጅግ ደስ ብሏቸው በጌታ ልደት። ሰዎች ጌታቸውን ቀርተው ሳያውቁት በግርግም ሲወለድ ቤቱን ነፍገውት፣ አንዳንዴ ሲያሳዝን የጌታ ውልደት ደግሞ የሚያስደስታል የጌታ ልደት።
ምክንያቱ ምንድን ነው የሚያሳዝንበት? በዚያ በቁር ወራት የተወለደበት ቦታውም ግርግም ነው ከእንስሶች በረት። ሰዎች በተንኮል እሱን ሳያውቁት ከሰው ልጅ ተሽለው እንስሶች አወቁት። በእስትንፋሳቸው ከበው አሞቁት። ዛሬ ግን ተገኘ ከእረኞቹ ጋር በግርግም አኖረው ያለውን ክብር። ከሞት ወደ ሕይወት የወጣንበትን የብርሃን ጮራ ፍንትክ ያለበትን ዛሬ ነው ውልደቱ የአምላክ ልደት። ዛሬ ነው ውልደቱ የአምላክ ልደት።
እንዲህ ለወደደን ለፈጣሪያችን በበረት ተወልዶ ቤዛ ለሆነን ምስጋና እናግባው፣ ክብር ይግባው፣ አሜን። መልአኩ ገብርኤል በቃሉ አበሰረሽ፣ የብርሃን እናት ድንግል ማርያም ነሽ። የምህረት እናት እመቤታችን ወልደሽ ሰጥተሽናል የሕይወት ምግብን። ፍቅር አገብሮት ከመንበሩ ወርዷል፣ በእርሱ መወለድ ፍጥረት ሁሉ ድኗል። የክርስቶስ ልጆች የተከበራችሁ በጌታ መወለድ የተደሰታችሁ አንዴ እልል በሉ ይታይ ምስጋናችሁ።
ለሰንበት ትምህርት ቤታችን ወጣቶች እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያውርስልን፣ የአገልግሎታቸውን ዘመን አምላካችን እግዚአብሔር ይባርክልን። ከዚህ በመቀጠል የስብከተ ወንጌል ትምህርት ነው የሚሆነው። ስብከተ ወንጌሉን የሚሰጡን አባታችን ቀሲስ ኃይሉ ተረፈ ይሆናሉ። እግዚአብሔር አምላክ እነሱ የሚናገሩበትን እኛ የምንሰማበትን አስተዋይ ልቦና እግዚአብሔር እንዲፈቅድልን ቅዱስ ፈቃዱ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን፣ አገልጋዮች፣ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። አምላካችን ቅዱስ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ድረስ የተመሰገነ ይሁን። እግዚአብሔር አምላክ በቸርነቱ ብዛት በምሕረቱ ብዛት ከፍቅሩ ጥልቀት የተነሳ በእድሜያችን ላይ ይህችን ዕለት ተጨማሪ አድርጎ የልደቱን በዓል እንድናከብር ስለረዳን ስለፈቀደልን በእውነት ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። ለሰዎች ሁሉ የሚሆን ታላቅ ደስታ ይህንን ቃል በሉቃስ ወንጌል በምዕራፍ 2 ቁጥር 10 ላይ እናገኘዋለን። በዛም ምድር መንጋቸውም በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ ይላል ቅዱስ ወንጌል። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል አንቀጹ ስናነበው ከቁጥር 8 እስከ 14 ያለው ማለት ነው። ስለ ቃሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የምንማርበት የትምህርታችን ርዕስ የምናደርገው ለሰው ሁሉ የሚሆን ታላቅ ደስታ የሚለውን ኃይለ ቃል አንስተን ይሆናል። የሚያስተምር እግዚአብሔር ስለሆነ እግዚአብሔር አምላካችን እንዲያስተምረን በቅዱስ ቃሉ እንዲባርከን ማስተዋሉን ጥበቡን እንዲሰጠን ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ ምን የሚለው ነው? ለሰው ሁሉ የሚሆን ለሰው ሁሉ የሚሆን ለሰው ሁሉ የሚሆን ታላቅ ደስታ። የሰው ልጅ በሕይወቱ የሚፈልገው ሊያገኘው የሚጓጓለት የሚመኘው ነገር ቢኖር ደስታ ነው። ማንም ሰው ለመደሰት ይፈልጋል። እንዲደሰት ደስ እንዲለው ይፈልጋል፣ ይመኛል። ነገር ግን የብዙ ሰው ሕይወቱ በእድሜው ሙሉ የፈለገውን ደስታ በሚፈልገው ልክ አያገኝም። አንዳንድ ጊዜ ሲያዝን፣ አንዳንድ ጊዜ ሲደሰት ነው የሰው ልጅ የሚኖረው። አሁን የእግዚአብሔር ቸርነት በምድር ላይ በዚህ መልኩ ሲገለጥ ለማን የሚሆን ደስታ ነው? ለማን የሚሆን? ለሰው ሁሉ የሚሆን ደስታ ነው። ልብ አድርጋችሁ ተመልከቱ ቅዱስ ቃሉን። ለሰው ሁሉ የሚሆን ታላቅ ደስታ፣ ደስታም ብሎ አልገደበውም። እውነት ነው፣ ታላቅ ደስታ ነው። ለሰው ሁሉ የሚሆን ታላቅ ደስታ ነው። በዓለም ላይ ያሉ ደስታዎች ሰውን ሁሉ ሊያስደስቱ አይችሉም። አንዱን ሲያስደስቱ ሌላውን ያሳዝናሉ። አንዱን በጣም ሲያስደስቱ ሌላውን በተወሰነ ደረጃ የሚያስደስቱ ሊኖሩ ይችላሉ። የመጥምቀ መለኮት የቅዱስ ዮሐንስ መወለድ እንኳን መልአኩ ቅዱስ ገብርኤል ለዘካርያስ ሲነግረው በመወለዱ ብዙዎች ደስ ይላቸዋል አለው እንጂ ሰዎች ሁሉ አላለም። ግን ብዙዎች ደስ ይላቸዋል በመወለዱ ተብሎለታል። ከሴቶች ከተወለዱ እንደሱ ያለ እንዳልተገኘ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ መስክሮለታል። ቅዱስ ዮሐንስ መጥምቀ መለኮት እንደዛ አይነት አባት ሁሉን አላስደሰተም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ግን ለሰው ሁሉ የሚሆን ታላቅ ደስታ ነው። ለሰው ሁሉ የሚሆን ታላቅ ደስታ ነው። ለምን ይሆን?
እንዴት ይሆን ለሰው ሁሉ የሚሆን ታላቅ ደስታ የሆነው የሚለውን አንስተን በምትኖረን ጊዜ እንነጋገራለን። በመጀመሪያ ደረጃ የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ ለሰው ሁሉ ለሚያምኑትም ለማያምኑትም ማለት ነው። በሰውነት ለተፈጠሩ ሁሉ ለሰው ዘር በሙሉ ታላቅ ደስታ የሆነበት ምክንያት የሰው ልጅ ክብር የሰው ልጅ ልዕልና እጅግ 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 ከፍ ስላለ ነው። በጌታችን ልደት በጌታችን ሰው መሆን ሰው ያገኘው ክብር ሰው ያገኘው ልዕልና መጠን የሌለው መለኪያ የሌለው ከፍታው ፍጹም የሆነ ክብር ነው። ምክንያቱም የሰው ልጅ ሁላችሁ እንደምታውቁት በበደል ምክንያት ወድቆ የዲያብሎስ መጫወቻ ሆኖ ነበር። ደካማ ፍጡር፣ ኃጢአተኛ ፍጡር፣ የወደቀ ሆኖ ነበር። የአጋንንት መጫወቻ፣ የዲያብሎስ መጫወቻ ሆኖ ነበር። ነገር ግን ይህን ደካማውን ሰው እርሱ በወደደ እሱ በፈቀደ እግዚአብሔር አምላክ ስጋውን አክብሮ ነፍሱን አክብሮ ስጋና ነፍሱን ተዋህዶ ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋና ነፍስ አምላክ ሰው ሰው አምላክ ሆነ። ይገርማል። አምላክ ሰው ሰው አምላክ ሆነ። ስለዚህ የሰው ልጅ ክብሩ በምን ልክ ሆነ ማለት ነው? ምንድነው የሰው ልጅ ክብር? በፊት ወድቆ ነበር። በፊት ተዋርዶ ነበር። በፊት ሲኦል ነበር ገብቶ የነበረው። አሁን ከፍ ከፍ አለ። በፊት በነበረበት ሞገስና ክብር ብቻ አይደለም የተወሰነው፣ ከዛ በላይ ከፍ አለ። በመላእክት ልክም አይደለም የሆነው፣ ከዛ በላይ ከፍ አለ። በየማነ አብ በዘማነ ኪሩብ የሚቀመጥ ሆነ። በላይ በጽርሐ አርያም የሚቀመጥ ሆነ፣ የሚመሰገን ሆነ። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ሰው የሆነው አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድነት የሚቀደስ የሚሰለስ የሚመለክ የሚመሰገን ሆነ። ስለዚህ የሰውን ልጅ ስጋ የሰውን ልጅ ነፍስ እንዲህ አድርጎ ስላከበረው ለሰው ወገን ሁሉ ለሰው ልጆች ሁሉ ለሰው ዘር ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ ታላቅ ደስታ ነው። አይደለም ወገኖች? እጅግ በጣም ታላቅ ደስታ ነው። ለሰዎች ሁሉ የሆነ ደስታ ነው። ከዚህ በፊትም ምንም ሁሉን ሊያስደስት የሚችል ለሁሉም ክብር ሊሆን የሚችል የለም። አንዱ ሲከብር ሌላው ስለሚጎድልበት ከዚህ በኋላም የለም። እርሱ ክብራችን፣ እርሱ ሞገሳችን፣ እሱ መድኃኒታችን፣ እሱ ቤዛችን መድኃኔ ዓለም ኢየሱስ ክርስቶስ የሰውን ልጅ ክብር እንዲህ ወዳለ ከፍታ ስላመጣው፣ ስለዚህ ለሰው ልጆች ሁሉ የሆነ ታላቅ ደስታ ነው የእሱ መወለድ ማለት ነው። ቅዱስ ጳውሎስ ለኤፌሶን ምዕመናን በጻፈው መልእክቱ በምዕራፍ 3 ቁጥር 17 ላይ ምን አለ? ርቃችሁ ለነበራችሁ ቀርበንም ለነበር ነው ርቀንም ለነበር ነው ሰላምን አደረገ። ለሁሉ ሰላም ሰጠ መድኃኔ ዓለም ኢየሱስ ክርስቶስ። ስለዚህም ለሰዎች ልጆች ከሰጠው ክብር የተነሳ ቢረዱትም ባይረዱትም፣ ቢያምኑትም ባያምኑትም፣ ቢያከብሩትም ባያከብሩትም ይህ ግን ለሰው ዘር የተደረገ ታላቅ ክብር ስለሆነ የሰዎች ልጆች ሁሉ ደስታ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ። ለመሆኑ ልደቱ እንዴት ነው? እንዲሁ ድንገት የመጣ ነው? እንደ እንግዳ ደራሽ እንደ ውሃ ፈሳሽ ነው ወይስ በምን ሁኔታ ነው ይህን የመሰለው ክብር ይህን የመሰለው ልደት ሊታይ የቻለው ቢሉ፣ አስቀድሞ በምሳሌ ኋላም በትንቢት በነቢያቱ አድሮ ሲናገር የነበረውን በመፈጸም የተገለጠ ነው። እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት። ነቢያቱ ይናፍቁት ነበር። ነቢያቱ ይጓጉ ነበር። ኢሳይያስ ምንድን ነው ያለው? ምነው ሰማዮችን ቀደህ ብትወርድ ደመናዎች አንተን በወለዱህ፣ ምነው ባየንህ ብሎ ነበር። ክቡር ዳዊትም አቤቱ ክንድህን ከአርያም ላክ መጥተህም አድነን ብሎ ሲጣራ እናገኘዋለን። ባጭሩ ነቢያቱ መወለዱን ወይም ልደቱን ሲናፍቁት ሲጓጉለት ሲጠባበቁት ነበሩ። በትንቢተ ዳንኤል ምዕራፍ 9 ቁጥር 24 ላይ እንደተጻፈው በሱባኤ ሲቆጥሩት ነበረ። አዳምም ከነ ልጆቹ ሆኖ በሲኦል ዕለቲቱን ይቆጥራት ነበረ በመከራው ውስጥ ሆኖ። እንዲህ ከሆነ ነቢያቱ የጓጉለት፣ ነቢያቱ የናፈቁት፣ ነቢያቱ ሱባኤ የገቡለት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እንዴት ያለ ታላቅ ደስታ ነው ወገኖች! እንዴት አይነት መደሰት! ምን አሁን አልፎ ስናከብረው ምናልባት በደንብ ላንረዳው እንችል ይሆናል ስሜቱን። አልፎ ስላከበር ነው ልጅነትን አግኝተን ነፃ ወጥተን ከዲያብሎስ ቁራኝነት ተላቀን በነፃ ስንኖር የጌታችን የኢየሱስ ክርስቶስ ልደት ትርጉሙ ከሚናፈቀው አንጻር እኩል ላይሆንልን ይችል ይሆናል። በሲኦል በነበረበት ጊዜ የሰው ልጅ፣ በፍርድ ውስጥ በነበረበት ጊዜ የሰው ልጅ፣ በመከራ ቀንበር ውስጥ በነበረበት ጊዜ የሰው ልጅ ከዛ የመከራ ቀንበር የሚያድነውን ወገን በሚናፍቅበት ጊዜ ግን ልደቱን እንዴት ይናፍቁትና ይጓጉለት እንደነበር መረዳት ያስፈልገናል። ከዚህ የተነሳም ልደቱን ያዩ ሁሉ እንዴት ያለ ደስታ እንደተደሰቱ መረዳት እንችላለንና ለሰው ሁሉ የሚሆን ታላቅ ደስታ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት። ለሰው ብቻ አይደለም፣ መላእክትም ተደስተዋል። ቅድም ቃሉ ላይ ስናነብ እንዳገኘነው ከመልአኩ ጋር ብዙ ሌሎች ቅዱሳን መላእክት እንደነበሩ የቅዱስ ሉቃስ ወንጌል ላይ እንደተጻፈው አይተናል። ዜናውን ለእረኞቹ ከሚያበስራቸው ከመልአኩ ጋር የነበሩት ሌሎች በጣም ብዙ ቅዱሳን መላእክት ምን ይሉ ነበር? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ይዘምሩ ነበር። በሰማይ ለእግዚአብሔር ክብር ይሁን፣ በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር ደግሞ ለሰው ልጅ ምን ይሁን አሉ? ሰላም ይሁን። አዎ ሰላምን ከማግኘት በላይ ለሰው ልጅ በእውነት ምን ታላቅ ደስታ ይኖረዋል? ስለዚህ እውነተኛ ሰላም፣ አስተማማኝ ሰላም፣ የማይነጠቅ የማይወሰድ ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ አግኝቷልና የሰው ልጅ ለሰው ሁሉ የሚሆን ታላቅ ደስታ ነው ልደቱ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ ይላል። ሰላሜን እተውላችኋለሁ አለ። እኔ የምሰጠው ሰላም ግን ዓለም እንደሚሰጠው ሰላም ያለ አይደለም። አዎ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላም በዓለም ያሉ የሰላም አምባሳደሮች ነን የሚሉት ሁሉ እንደሚያቀርቡት ያለ ሰላም አይደለም። የነሱ በሁኔታዎች የሚቀያየርና የሚጠፋ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላም ግን ፍጹም ነው። ፍጹም ስለሆነ ፍጹም የሆነውን ሰላሙን ስላገኘ የሰው ልጅ በእውነት ታላቅ ደስታ ሆኖለታል በልደቱ። ለዚህ ያደረሰን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁለተኛው ነጥብ የምናየው ደግሞ የጌታችን የኢየሱስ ክርስቶስ ልደት ለሰዎች ሁሉ ታላቅ ደስታ የሚሆነው የዲያብሎስን ስራ ስላፈረሰ ነው። አዎ ልደቱ የዲያብሎስን ስራ ሊያፈርስ እንደተገለጠ ዮሐንስ በመልእክቱ ላይ ነግሮናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። የማን ስራ ሊያፈርስ? የማን ስራ? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ምንድን ነው ዲያብሎስ? ማን ነው ዲያብሎስ? የሰው ልጅ ጥንተ ጠላት ብቻ አይደለም። ሁልጊዜ የሰውን ልጅ ለማጥፋት ቀንና ሌሊት የሚሰራ ክፉ ባለጋራ ነው። ክፉ ጠላት ነው ዲያብሎስ። ቀንና ሌሊት የማያርፍ የሰውን ልጅ በክፋት ወጥመድ ለመጣል የሚሰራ ሰራተኛ ነው ዲያብሎስ። በአጠቃላይ ለሰው ልጅ ሕይወት እንቅፋት ነው ዲያብሎስ። በልዩ ልዩ መንገድ የሰውን ልጅ ይተናኮላል፣ እንቅፋት ይሆንበታል፣ በወጥመዱ ያስገባዋል፣ ይጥለዋል። የዚህን ጠላት ስራ መፍረስ የማይፈልግ መቼስ የሰው ልጅ ሊኖር አይችልም። ስለዚህ የዲያብሎስ የጠላታችን ስራ በማን ነው የፈረሰው? በማን ፈረሰ? በጌታችን በኢየሱስ ክርስቶስ ፈረሰ። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አዎ ምንድነው ስራው? ክፋቱ፣ ተንኮሉ፣ ቅናቱ፣ ዝሙቱ፣ ጣዖት ማምለኩ፣ ሟርቱ፣ ጥሉ፣ ክርክሩ፣ ዘፋኝነቱ፣ ይህንም የመሰለው ነገር ሁሉ ዲያብሎስ የሚጠቀምበት የሰውን ልጅ የሚያጠፋበት መሳሪያው ወይም ወጥመዶቹ ናቸው። ይህንን አፈረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ። በፍቅር አፈረሰው ጥሉን፣ በትህትና አፈረሰው ትዕቢቱን፣ በልግስና አፈረሰው ስስቱን። የክብር አባት መድኃኔ ዓለም ኢየሱስ ክርስቶስ ትህትናው ግሩም ነበር። የተወለደው በከብቶች መመገቢያ ግርግም ውስጥ ነው። ይገርማል። ሰማይና ምድር የማይችሉት አምላክ፣ ቅዱሳን መላእክት በፊቱ ለመቆም እንኳን የሚንቀጠቀጡለት ጌታ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ተመልከቱ። መላእክት የሚንቀጠቀጡለት አባት እርሱ በየት ተወለደ? በከብቶች መመገቢያ ግርግም ውስጥ ተወለደ። ይደንቃል። የሚገርም ትህትና ነው። በብዙ መንገድ በትህትና ተመላለሰ በዚች ምድር ላይ። ቅዱስ ዮሐንስ አፈወርቅ ምን አለ? ምን እላለሁ? ምንስ እናገራለሁ? አዎ በላይ ሰማያት የማይችሉት ጌታ ምድር ላይ እዚህ ከብቶች መመገቢያ ግርግም ውስጥ ተኝቶ ዓለማትን የሚያለብስ አባት፣ ቅዱሳንን የጽድቅ አክሊል የሚደፋላቸው የብርሃን ልብስ የሚያጎናጽፋቸው ጌታ እሱ የሚለብሰው ጨርቅ አጥቶ ራቁቱን ሆኗልና ምን እላለሁ? ምንስ እናገራለሁ? ዓለማትን የሚመግበው አባት፣ ዓለማትን የሚያንቀሳቅሰው ጌታ ቆሞ መሄድ የማይችል ሆኖ በድንግል ክንዶች ላይ ተኝቷልና እርቦትም ከድንግል ማርያም ወተት ለመጠጣት ጡቷን ለመጉረስ ፈቅዷልና ምን እላለሁ? ምንስ እናገራለሁ ብሏል። የሚደንቅ ነው። አበው አድንቀውታል፣ ሊቃውንት አድንቀውታል። ትህትናውን ብዙ ብዙ ማንሳት ይቻላል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትህትና። ስለዚህ በምሕረቱ ብዛት፣ በፍቅሩ ጥልቀት፣ በትህትናው ብዛት የዲያብሎስን የክፉን ጠላታችንን ስራ በሙሉ አፍርሶታል፣ ሽሮታል። ስለዚህ ለሰዎች ሁሉ የሚሆን ታላቅ ደስታ ነው የጌታችን የኢየሱስ ክርስቶስ መወለድ። ልደቱ ለሰዎች ሁሉ የሚሆን ታላቅ ደስታ ነው። ሶስተኛ ነጥብ ለሚያምኑት ደግሞ የተለየ ደስታ ነው። ለተቀበሉት ደግሞ የተለየ ደስታ ነው። በስሙ ለተጠሩት፣ በስሙ ለተጠመቁት ለክርስቲያኖች ለኛ የተለየ ደስታ ነው። ከሰዎች ደግሞ ሰውም አለና። አዎ ክርስቲያን መሆን፣ በክርስቶስ ክርስቲያን መሆን፣ በወልድ ውሉድ መሆን፣ ውሉደ ሥላሴ መሆን የተለየ ክብር ነው፣ የተለየ ደስታ ነው። ምንድን ነው ያ ደስታ? ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ተጽፎ የምናገኘው ደስታ ነው። ምን ይላል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ምን የሆኑ ዘንድ ወገኖች? ሁላችሁም መልሱ እስኪ። ምን የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የማ ልጆች የሆኑ ዘንድ? ምን ያህል ክብር ይሰማናል? ምን ያህል ደስታ ውስጣችን ይመላለሳል? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የሚነሳ ስልጣን አይደለም። የሚወሰድ ስልጣን አይደለም። የሚቀር ስልጣን አይደለም። እውነተኛ ስልጣን፣ የማይወሰድ ስልጣን። የእግዚአብሔር ልጅ እንኳን ደስ አላችሁ፣ እንኳን ደስ አለን፣ የእግዚአብሔር ልጆች ነንና። አዎ እሱ ተወልዶ እኛን ልጆቹ አደረገን። ክብር ምስጋና ይግባው። አዎ የእግዚአብሔር ልጆች፣ የፈጣሪ የአምላክ ልጆች፣ በፊት አምላካችን የምንለው ገዣችን የሆነው እግዚአብሔር አምላካችን በማለት ገደብ ላይ እንድንቀር አላደረገንም። ወዳጆች እንኳን ብንሆን ትልቅ ክብር ነበር። አበለጠን። ከወዳጅነት ከፍ ያለውን ስልጣን ሰጠን። ልጅ የመሆን ስልጣን፣ ልጆቹ ነን። ምንድነው ጥቅሙ? ምንድነው ረቡ ልጅ መሆን ቢሉ ቅዱስ ዮሐንስ አሁንም በመልእክቱ ላይ በምዕራፍ 3 አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ስልጣን እንደሰጠን ተመልከቱ ይልና እንዲሁም ነን ይላል። እንዲሁም ነን። አዎ እንዴት ያለውን ፍቅሩን እንደሰጠን ምን ተብለን እንድንጠራ? የእግዚአብሔር ልጆች ተብለን እንድንጠራ። ቅዱስ ጳውሎስ ደግሞ ልጆች ከሆንን ወራሾች ደግሞ ነን፣ የእግዚአብሔር ወራሾች ነን ይላል። ልጅ ወራሽ ነው። የእግዚአብሔር ወራሾች አደረገን። የእግዚአብሔር ምኑን ነው የምንወርሰው? ምኑን እንወርሳለን? መንግስቱን እንወርሳለን። መንግስቱን እንወርሳለን። ሀብቱን እንወርሳለን። እንደ እግዚአብሔር ባለጠጋ አለ እንዴ ወገኖች? እንደ እግዚአብሔር ባለጠጋ ማን ነው? እንደ እግዚአብሔር ባለስልጣን ማን ነው? እንደ እግዚአብሔር ያለ መንግስት ያለው ማን ነው? አዎ ግሩም ድንቅ የሆነውን መንግስቱን፣ አዎ በዓይን ያልታየ በጆሮ ያልተሰማ በሰውም ሕሊና ሊመላለስ የማይችል ግሩም ድንቅ የሆነ መንግስቱን ሊያወርሰን ፈቃዱ ነው። ስለዚህ ወራሾቹ ስለሆነን ልጆቹ አድርጎን ወራሾቹ ስላደረገን ለኛ ደግሞ ለክርስቲያኖች የተለየ ደስታ ነው። ልደቱ የተለየ ደስታ ነው። ወራሾች አድርጎናል፣ ልጆች አድርጎናልና ስልጣን ሰጥቶናልና ማለት ነው። አራተኛ እውነተኛ እረኛችን ስለሆነ ደስ ይለናል። በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እረኛችን ነው። እውነተኛ እረኛ። እውነተኛ እረኛና እውነተኛ ያልሆነ እረኛ ልዩነት አለው። እውነተኛ እረኛና ምንደኛ ልዩነት አለው። ምንድነው ልዩነቱ? እውነተኛ እረኛ ስለ በጎቹ ምኑን ይሰጣል? ስለ በጎቹ ምን ይሰጣል? ነፍሱን አሳልፎ ይሰጣል ስለ በጎቹ። እውነተኛ እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ እረኛ ነው። በመሆኑም ቅድስት ነፍሱን ከቅዱስ ሥጋው አሳልፎ እስኪሰጥ ድረስ በመስቀል ላይ ወደደን፣ ተንከባከበን፣ ጠበቀን። አውሬ እንዳይበላን፣ አውሬ እንዳያጠፋን፣ ሌባ እንዳይሰርቀን፣ ሌባ እንዳያጠፋን እውነተኛ ጠባቂ፣ እውነተኛ እረኛ፣ እውነተኛ ተንከባካቢ፣ አባት የሆነ ተንከባካቢ፣ አባት የሆነ እረኛ ሆነልን ጌታችን መድኃኒታችን ኢየሱስ ክርስቶስ። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ልዩ ደስታ ነው። ከዚህ የሚበልጥም ምንም ደስታ ልናገኝ አንችልም። ምንም ደስታ የለም ከዚህ በላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ እረኛ በመሆኑ ወደ እርሱ የመጡትን በጎች ሁሉ ተንከባከባቸው፣ ጠበቃቸው። በዮሐንስ ወንጌል በምዕራፍ 10 ላይ ከቁጥር 10 ጀምረን ስንመለከት ስለ መልካም እረኝነቱ ይነግረናል። በጎቼ ድምፄን ይሰማሉ ይከተሉኝማል፣ ከእጄ ማንም አይወስዳቸውም፣ ከአባቴ እጅ ሊወስዳቸው የሚችል ማንም የለም ብሎ አስተማማኝ እረኝነቱን ከእጁ ከእቅፉ ሊያወጣን የሚችል ምንም ኃይል እንደሌለ በእርሱ እቅፎች በእሱ ክንዶች ስር በእሱ ጥላ ስር አርፈን እንደምንኖር አረጋግጦ ነግሮናል። እጅግ የሚገርመው ደግሞ የተከበራቸው እግዚአብሔር ልጆች በበረቱ ያሉትን በጎች ብቻ የሚንከባከብና የሚጠብቅ አባት ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በረት ያልሆኑ ሌሎች በጎች ደግሞ አሉኝ እነሱንም ላመጣ ይገባኛል ብሎ የጠፉትን የባዘኑትን ከበረቱ ውጭ ያሉትን ሁሉ ለመሰብሰብ እጁን የሚዘረጋ አባት መሆኑ ነው። አዎ እንዲህ ያለ እረኛና እንዲህ ያለ ጠባቂ ታላቅ ደስታ ነው። የማይገኝ ደስታ ነው። ፍጹም ደስታ ነው። ለሰዎች ሁሉ የሚሆን ደስታ ነው። እገሌ ወእገሌ ያላለ ሁሉን ያስደሰተ ከበጎቹ ውጭ የነበሩትን እንዴት ባለ ድንቅ አጠራሩ እንደሰበሰባቸውና እንዳመጣቸው እንመለከታለን። በዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ በሰማርያ ውሃ ስትቀዳ ስትደክም የነበረችውን ያችን ሳምራዊት ሴት እንዴት አድርጎ ወደ በጎቹ እንደቀየጣት፣ ምን አይነት ኀፍረት እንደነበረባት፣ ምን አይነት ሐዘን እንደነበረባት፣ ከመንጋው ተለይታ ምን አይነት መከራ ዲያብሎስ አድርሶባት እንደነበር ታውቃላችሁ። 5 ባሎቿን ገድላ አብሯት የሚሆን እድሜዋን ዘመኑን በዚህ ምድር ላይ ያለውን ኑሮ ሊያጋፋት የሚችሉ ረዳት አጥታ የሰው መጠቋቆሚያ መሳቂያ መዘበቻ ሆና አፍራ ተሸማቃ አንገቷን ደፍታ የነበረችውን ሴት በቀትር በፀሐይ ሐሩር ውሃ በምትቀዳበት ምንጭ አጠገብ ጠብቆ ወደ እቅፉ ወደ በጎቹ ከተታት። በሷ አምሳያ ሁሉንም ማለት ነው ልባቸው የተሰበረውን እየሰበሰበ የሚጠግን፣ የወደቁትን እየፈለገ የሚያነሳ፣ የባዘኑትን እየፈለገ የሚሰበስብ አባት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰዎች ሁሉ የሚሆን ታላቅ ደስታ ነው። ለሰዎች ሁሉ የሚሆን እውነተኛ እረኛ ነው። መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል እንዳለ ነፍሱን በመስቀል ላይ አሳልፎ ሰጥቶናል። ከዚህ ሁሉ ጋር ደግሞ በመጨረሻ የምናነሳው ነጥብ ለሰዎች ሁሉ የሚሆነው ታላቁ ደስታው ደግሞ ለዘላለም ሕይወት እንድናገኝ የሰጠን የዘላለም ምግብ ከእርሱ የተገኘው ምግብ ነው። እርሱ የሰጠን ምግብ፣ እሱ የሰጠን የሕይወት ምግብ፣ የሕይወት መጠጥ ቅዱስ ሥጋው ክቡር ደሙ ነው። ስለዚህ ሥጋዬን ብሉ ደሜን ጠጡ ብሎ ሰጠን። ቅዱስ ሥጋውን ስለሰጠን ክቡር ደሙን ስለሰጠን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት ይኖረናል። እርሱ በእኛ ይኖራል፣ እኛም በእርሱ እንኖራለን። ይህ ቃል ኪዳን ነው፣ የሐዲስ ኪዳን ቃል ኪዳን። ከዚህ የተነሳ ለሰዎች ልጆች ታላቅ ደስታ ሆኖልናል በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት። ልደቱ ለሰው ዘር ሁሉ ደስታ ነው። ልደቱ በተለየ ደግሞ ለሚያምኑት ለክርስቲያኖች ልዩ ደስታ ነው። ከልደቱ የሚበልጥ ምንም ደስታ በእውነት የለንም። ለዚህ ያደረሰን አምላካችን ቅዱስ እግዚአብሔር ስሙ ከጽንፍ እስከ ጽንፍ የተመሰገነ ይሁን። የልደቱ በረከት በሁላችን ይደር። እግዚአብሔር አምላካችን በዚህ ዓመት በሰላም በሕይወት በጤና ጠብቆ ልደቱን እንድናከብር እንዳበቃን ደግሞ እድሜ ጨምሮልን በሚቀጥለውም ዓመት አድርሶን እንዲሁ ልደቱን እንድናከብር እንድናመሰግነው የእርሱ ቅዱስ ፈቃድ ይሁንልን። በዓሉን ፍጹም በዓል ያድርግልን፣ የደስታ በዓል ያድርግልን። ወስብሐት ለእግዚአብሔር። ይቆየን።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
አሁንም በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት እግዚአብሔር አምላካችን በሰላም አደረሰን አደረሳችሁ። ከዚህ በመቀጠል የሚቀርብልን ወረብ ነው። ወረቡን የሚያቀርቡልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤት መምሪያ ማደራጃ ማህበረ ቅዱሳን በደብረ ብርሃን ማዕከል መዘምራን ክፍሎች ይቀርብልናል። ወደ መርሃ ግብሩ እንሄዳለን።
ማጥባተ እሞ ለእንስሳ አምሃ የክሶ ዘወፈ በጎለ እንስሳ ተወድየ አምሃ ንግሶ ተወፈ ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሞሲሳ ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሞሲሳ በጓውለ እንስሳ ተወድየ አምሃ ንግሶ ተወፈ በጓውለ እንስሳ ተወድየ አምሃ ንግሶ ተወፈ ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሞሲሳ ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሞሲሳ በጓውለ እንስሳ ተወድየ አምሃ ንግሶ ተወፈ በጓውለ እንስሳ ተወድየ አምሃ ንግሶ ተወፈ ወከመ ሕፃናት ማጥባተ እሞሲሳ ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሞሲሳ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
ለደብረ ብርሃን ማዕከል ዘማሪያን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። እንግዲህ ይህ መርሃ ግብር ሲዘጋጅ ያው ሁላችንም ቅድም መግቢያ ላይ እንደተነገርነው በደብረ ብርሃን ቅድስት ሥላሴ የሰንበት ትምህርት ቤትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት መምሪያ ማደራጃ ማህበረ ቅዱሳን የደብረ ብርሃን ማዕከል የተዘጋጀ መርሃ ግብር ነው። ይህ መርሃ ግብር የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በዓል ምክንያት በማድረግ የተዘጋጀ መርሃ ግብር ነው። እግዚአብሔር አምላካችን ለዚህ ታላቅ ዕለት እንኳን በሰላም በደስታ በድጋሚ አደረሰን አደረሳችሁ። ምክንያቱም ይሄንን ዕለት ነቢያት ናፍቀውታል። ይሄንን ዕለት ብዙዎች ለማየት ጓጉተዋል። ናና ኃይልህን አሳየን፣ ናውረድ፣ ተገለጽ ብለው ብዙ ነቢያት ተንብየዋል፣ ተናግረዋል። ከዚህ በመቀጠል የምንሄደው ወደ አቡነ ጎርጎርዮስ ትምህርት ቤት ተማሪዎች ይሆናል። የአቡነ ጎርጎርዮስ ትምህርት ቤት ተማሪዎች ሁላችን እንደምናውቀው አቡነ ጎርጎርዮስ በከተማችን ልዩ የስነ ምግባርና የቀለም ትምህርት ቤት ነው። ከተመሰረተ በደብረ ብርሃን ከተማ ላይ 10ኛ ዓመቱን በዚህ ዓመት ያከብራል። ስለዚህ ሁላችን እንደምናውቀው ከአንደኛ እስከ ስምንተኛ ክፍል አንድ የአንደኛ ደረጃ ትምህርት ቤት አለው። ሌላ በቅድመ መደበኛ ወይም የኬጂ ትምህርት 3 ትምህርት ቤቶች በዚህ ከተማ ውስጥ አሉት። በቀጣይ ዓመትም ይሄ ትምህርት ቤት ከሁለት በላይ ትምህርት ቤቶችን ይከፍታል ብለን ተስፋ እናደርጋለን። እንደሚከፍትም ተስፋዋለን። ስለዚህ በዚህ ትምህርት ቤት ውስጥ የሚማሩ ተማሪዎች ምን ይመስላሉ የሚለውን መልስ የሚሰጠን መርሃ ግብር አለ። ይሄንን መርሃ ግብር እነሱ ናቸው የሚፈጽሙልን። ወደ እነሱ እንሄዳለን።
እንቋ አብጽሐክሙ ለብርሃነ ልደቱ በሰላም አሜን። ይትባረክ ስሙ አምላክነ ዘላለም። ናሁ ዘናቀርብ ለክሙ ልሳነ ግዕዝ ውእቱ። አሁንም እናቀርብላችሁ የግዕዝ ቋንቋ ይሆናል።
ኮነ ሆነ፣ ኮነ፣ ጸለለ ጋረደ፣ ጸለለ፣ ፈረየ አፈራ፣ ፈረየ፣ ሰከላ አፈራ፣ ሰከለ፣ ተጋባ ተሰበሰበ፣ ተጋባ፣ ሰፋ ዘረጋ፣ ሰፋ፣ አብዓለ አከበረ፣ አብዓለ፣ ተወልደ ተወለደ፣ ተወልደ፣ ብዕለ ብዕለ ባለጸጋ ሆነ፣ ብዕለ፣ አወፈየ ሰጠ፣ አወፈየ፣ ሀለበ አለበ፣ ሀለበ፣ ገብረ አደረገ፣ ገብረ፣ ክህለ ቻለ፣ ክህለ፣ መሐረ ይቅር አለ፣ መሐረ፣ አንፈራጸ ዘለለ፣ አንፈራጸ፣ አመሃ እጅ ነሳ፣ አመሃ፣ አምጻ መጣ፣ አምጻ፣ ተደመ ተደነቀ፣ ተደመ። እነዚህን ግሳች በመጠቀም ቅኔ እንመሰርትላችኋለን።
ልደተ ክርስቶስ በዓል አውፈዮሙ በቃና ሀሊበ ለሙሴ ወለጴጥሮስ መና እስመ ይገብር ምሕረተ በዘቦ ክህለተ ኩሉ ብዕልና። እሺ፣ አሁን የተናገሩትን የልሳነ ግዕዝ ቅኔ ተረጉመዋለሁኝ። ልደተ ክርስቶስ በዓል አውፈዮሙ በቃና ሀሊበ ለሙሴ ወለጴጥሮስ መና እስመ ይገብር ምሕረተ በዘቦ ክህለተ ኩሉ ብዕልና የሚለው የቅኔው ትርጉም የክርስቶስ ልደት ባለጸጋ ለሙሴ ወተትን ለጴጥሮስ ደግሞ ዳቦን ወይም መናን ሰጣቸው ነው የሚለው። እንዲሁም ደግሞ ሁሉም ማድረግ በሚቻል ወይም ደግሞ ባለጸጋ ወይም ደግሞ ባለጸጋ ለአንዱ ወተትን ለአንዱ ደግሞ ዳቦን ይሰጣቸዋል ማለት ነው። ሚስጥሩን ደግሞ በምንመለከትበት ጊዜ ሀብታም ሰው ለአንዱ ወተትን ለአንዱ ደግሞ ዳቦን እንደሚሰጣቸው ሁሉ የክርስቶስም ልደት ደግሞ ለሙሴና ለጴጥሮስ፣ ለሙሴ ወተትን ለጴጥሮስ ደግሞ ዳቦን ወይም መና ሰጣቸውን ያመለክትልናል። ጴጥሮስ የሚለው ቃል ደግሞ በጥንታዊ ግሪካውያን ቋንቋ ደግሞ ድንጋይ ወይም አለት ማለት ነው። እንዲሁም ጴጥሮስ ደግሞ ሙሉ ታሪኩ ደግሞ ማቴዎስ ምዕራፍ 16 ከቁጥር 18 ላይ ታሪኩ በሙሉ ተጽፎ እናገኘዋለን። እንዲሁም በተጨማሪ ሙሴ ደግሞ በጥንታውያን ግብጽ ቋንቋ ውሃ ወይም ከውሃ የተገኘ ማለት ነው። ይህም ደግሞ ዘጸአት ምዕራፍ 2 ከቁጥር 10 ታሪኩ በሙሉ ተጽፎ እናገኘዋለን። እንዲሁም ምስጢሩን በምንመለከትበት ጊዜ የተለያዩ የውሃማ አካላቶች እንደ ጤግሮስ፣ እንደ ኤፌሶን፣ እንደ የመሳሰሉት የውሃማ አካላቶች በክርስቶስ ልደት ጊዜ ውሃ የሆኑት ወደ ማር፣ ወደ ወይን፣ ወደ ወተት መቀየራቸውን እንዲሁም ደግሞ ጴጥሮስ የሚለው ደግሞ ድንጋይ ወይም ማለት የሚለው ደግሞ የተለያዩ ተራሮች ወይም ኮረብታዎች ደግሞ በክርስቶስ ልደት ጊዜ ወደ ዳቦ ወይም መና መቀየራቸውን ያመለክትልናል። ቀጣዩን ዝማሬ ዘልደት የሚለው የቅዱስ ያሬድ ዝማሬ በደንብ ያስረዳልናል።
ሀሊበ ለሙሴ ወለጴጥሮስ መና የሚለውን አረፍተ ነገር ግልጽ ለማድረግ ወይም ለማብራራት በቅዱስ ያሬድ የተደረሰውን የዝማሬ ዘልደት የሚለውን ድርሰት አቀርብላችኋለሁ። በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፀወ ገዳምኒ ፈረዩ አስካለ በረከት ማየ ባሕርኒ ኮነት መዓረ ወሐሊበ ወመላእክትኒ ተጋቢኦሙ ሰፍሑ ክነፊሆሙ ወጸለሉ ላዕለ ማርያም ወበህየ ገብሩ በዓለ። ይህ ማለት በክርስቶስ ልደት ጊዜ የተለያዩ ተአምራት እንደተከሰቱ፣ ይህ ማለት በክርስቶስ ልደት ጊዜ ተራሮች የሕይወት ምግብ ሆነዋል። እንዲሁም የእጽዋቶች የበረከትን ፍሬ አፍርተዋል። እንዲሁም ወንዞች ወደ ማር እና ወተት የተቀየሩበት፣ ለምሳሌ ኤፌሶን ወንዝ ስንመለከት ወደ ማር፣ ወደ ወይን የተቀየረበት፣ እንዲሁም ደግሞ ጤግሮስ የምንለው ወንዝ ወደ ማር የተቀየረበት እና የመሳሰሉ ወንዞች በዛን ጊዜ ታምራት የተከሰቱበት ዕለት ነበረ። እንዲሁም መላእክት ድንግል ማርያምን በክንፋቸው ከበው በዓልን አድርገዋል ማለት ነው። በስተመጨረሻም መዝሙር እናቀርብላችኋለን። ወደ መዝሙር። ስብሐት ለእግዚአብሔር ወሰማያት፣ ስብሐት ለእግዚአብሔር ወሰማያት ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 ሃሌ ሃሌሉያ። ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 ሃሌ ሃሌሉያ። ስብሐት ለእግዚአብሔር ወሰማያት፣ ስብሐት ለእግዚአብሔር ወሰማያት ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 ሃሌ ሃሌሉያ። ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 ሃሌ ሃሌሉያ። ስብሐት ለእግዚአብሔር ወሰማያት፣ ስብሐት ለእግዚአብሔር ወሰማያት ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 ሃሌ ሃሌሉያ። ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ ሃሌ ሃሌሉያ።
ሕፃናት ቃለ ሕይወት ያሰማልን። እንደዚሁ በቤተ ክርስቲያን ተተክተው አገልግሎታቸው ፍሬያማ እንዲሆን እግዚአብሔር ይርዳልን። ከዚህ መቀጠል ተማሪ በኤልሻዳይ በለጠንና ተማሪ ዳግም አያሌውን ጥያቄ ጠይቃችኋለሁ። እንደ ማንኛውም ትምህርት ቤት የቀለም ትምህርት ቤት ይማራሉ። እንደ ማንኛውም ትምህርት ቤት የስነ ምግባርም ትምህርት ይሰጣል። ለየት የሚያደርገው ደግሞ የግዕዝ ትምህርት አለ። ስለዚህ አሁን እናንተን የምጠይቃችሁ እንደው ይሄንን የግዕዝ ትምህርት አሁን እዚህ ጋር ያሳያችሁትን የቤተ ክርስቲያናችን ልሳን የሆነውን መቼ መቼ ነው የምትማሩት?
አመሰግናለሁ። ያው ልሳነ ግዕዝ ወይም የግዕዝ ቋንቋ እንደ ማንኛውም የትምህርት አይነት በትምህርት መልክ ይሰጠናል። በሳምንት 2 ቀናቶች ናቸው ያሉን። ማለትም ደግሞ 2 ቀናቶችን ብቻ ልሳነ ግዕዝን ወይም የግዕዝ ቋንቋን እንማራለን ማለት ነው።
እሺ፣ ስትማሩ ይህ ትምህርት አዲስ ነው። በየትኛውም ትምህርት ቤት ውስጥ አይሰጥም። ለየት ባለ መልኩ የሚሰጠው በአብነት ትምህርት ቤት ወይም በቆሎ ትምህርት ቤት ብለን በምንጠራው በተለምዶ በሱ ነው የሚሰጠውና እናንተ ስትማሩ በኤልሻዳይ አይከብዳችሁም?
ትምህርቱ በእርግጥ ለአዲስ ሰው ሊከብድ ይችላል። ነገር ግን ለኛ ከበፊት ጀምሮ ከልጅነታችን ጀምሮ የምንማረው ስለሆነ ልክ እንደ ማንኛውም ሰው እንግሊዘኛ እንደሚናገረው ሁሉ በተቻለ መጠን ለመናገር እንሞክራለን። ያን ያህልም ከባድ አይደለም።
እሺ፣ እናንተ አሁን ይህን ትምህርት እናንተ ብቻ ናችሁ በአቡነ ጎርጎርዮስ ትምህርት ቤት ውስጥ እየተማራችሁ ያላችሁትና በዚህ ትምህርት ውስጥ እናንተ ምን አገኛችሁ? ምን ጥቅም አገኛችሁ? እና ሌሎች ውስጥ አሁን ለታደሙትም በሰንበት ትምህርት ቤት ላሉ ህፃናትም በሌላ ቦታም ላሉ ህፃናትም ሌሎችም የምታስተላልፉላቸው መልእክት ካለ እስኪ እናንተ።
እሺ፣ የልሳነ ግዕዝ ቋንቋ ወይም ይህንን የግዕዝ ቋንቋ አንደኛ በመማራችን ያገኘነው ጥቅም ከብዙ ዘመናት በፊት የሀገራችን ቋንቋ ወይም የኢትዮጵያ ቋንቋ ልሳነ ግዕዝ እንደሆነ እንዲሁም ደግሞ በነገስታት ዘመን ሲወርድ ሲዋረድ መምጣቱን እና ደግሞ የቤተ ክርስቲያናችንም የመግባቢያ ቋንቋ መሆኑን ተረድተናል። እንዲሁም ደግሞ የተለያዩ የግሶችን ማለትም ደግሞ የአማርኛ ቀለም ያላቸውን ግሶች ወደ ግዕዝ በመተርጎም ልክ እንደ አማርኛ ቋንቋ የተለያዩ ነገሮችን በመስራት የተለያየ እውቀት እንዲኖረን አድርጎናል። እና ደግሞ የተለያዩ ትምህርት ቤት ያሉም ተማሪዎች ደግሞ የማስተላልፈው ትምህርት እኔ ብቻ ሳልሆን የትምህርት ቤታችንም መልእክት የማስተላልፈው ነገር ቢኖር የግዕዝን ቋንቋ በአቡነ ጎርጎርዮስ ትምህርት ቤት ይሰጣል። በመሆኑም ደግሞ እዛ እንኳን መማር ካልቻሉ መጽሐፍ ገዝተው እንኳን ቢያነቡ መልካም ነው እላለሁ። አመሰግናለሁ።
በኤልሻዳይ ተጨማሪ ካለሽ?
ተጨማሪ የለኝም። ነገር ግን ማንኛውም ሰው አልችለውም ወይም ደግሞ ይከብደኛል ብሎ ማመን እንደሌለበትና ማንኛውም የግዕዝ ቋንቋ እንደ ማንኛውም መግባቢያ ቋንቋ ልንጠቀምበት የሚገባና የሀገራችንን ባህልና ቅርስ የተለያዩ ነገሮች የምንገልጽበት አንዱ መለያችን ስለሆነ ይህንን ቋንቋ ማጥፋትም ሆነ ወደኋላ እንዲጓተት ማድረግ የለብንም። ቋንቋውን በተቻለ መጠን መጽሐፍን በመግዛት ሆነ ከተለያዩ ሰዎች በመጠየቅ የተቻለንን ያህል ስለ ሀገራችን ማወቅ እንዳለብን አስተላልፋለሁ።
እሺ፣ እግዚአብሔር ይስጥልን። እግዚአብሔር በጸጋ በቸርነት ያሳድጋችሁ። እሺ እንጂ እንግዲህ እግዚአብሔር አምላካችን በምሕረት በቸርነት በጸጋ አሳድጎ ለነገይቱ ቤተክርስቲያን አገልጋዮች፣ ጳጳሳት፣ ዲያቆናት፣ ቀሳውስት ከዚህ ትምህርት ቤት እንዲገኙ እግዚአብሔር አምላካችን ይጠብቅልን።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ